ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ባለፉት 2 ሳምንታት የጀመርነውን ከወንድማችን ዶክተር አዲሱ ወርቁ ጋር የነበረውን ቆይታ ክፍል 3 እና የመጨረሻውን በዚህ ሳምንት እንደምናስተላልፍ ቃል ገብተንላችሁ ነበር የሄድነው። የእሱን የመጨረሻ ክፍል እንድትከታተሉ ጋብዛችኋለሁ። አብራችሁ ያ ዘመን እኔ እንደው ትንሽ ወደኋላ ልውሰድህና አንተም በተለይ ከጌታ በፊት ራሱ የነበርክበት አካባቢ ያ ዘመን ለምሳሌ ስሰማ አንዳንዶች ይሄ ማርክሲዝም ሌኒኒዝም ምናምን ፍልስፍናዎች ወደኛ ይመጡ የነበሩበትና ይነበቡ ወጣቶች በተለይ በጣም እና ከጌታ ፊት ትንሽ አንተም እዛ አካባቢ እስቲ እንዴት ነበር?
ቀማምሰነዋል። እሷን ቀማምሰናታል ማለት ላራሹም ብለናል። ትምህርት ቤትም ኮሜርስ ፕሬዚዳንት ነበርኩ ጊዜ ዘግቻለሁ ትምህርት ቤት። ስለዚህ ሁሉም ግን እግዚአብሔር የሚመጣውን ያይ ነበር። በዛን ጊዜ የሚገርመው ነገር ምን ነበረ? ከፊታችን የሚመጣውን ጌታ ያውቅ ስለነበረ ስራውን በኃይል ነበር የሚሰራው፣ በኃይል ነበር የሚሰራው እና ማንኛችንም በቃ አንድ ነገር እንደሚመጣ ይሰማን ነበር እና ነገ የሚባል ነገር አልነበረም ለአገልግሎቱና አዎ የዘመኑ ነገር ኃይለኛ ነበረ። ብዙ ነገሮች የሚወናበዱበት ጊዜ ነበረ። ግን የእግዚአብሔር መንፈስ ደግሞ በኃይል የሚሰራበት ጊዜ ነበርና እግዚአብሔር አዘጋጅቶን ነበር ማለት እችላለሁ።
Wow!
ቤተክርስቲያንን እያዘጋጃት ነበር ማለት እደፍራለሁ።
እነዛ ፍልስፍናዎች የምልህ በተለይ እግዚአብሔር የለም አይነት ፍልስፍናዎች ነበሩ በጣም ይነሱ የነበሩትና ከዛ ውስጥ እንዲህ ወጥተህ ወደ ጌታ የመጣህበት ምልህ አጋጣሚ ብሰማው ደስ ይለኛል። ምልህ እንዴት ከዛ ውስጥ መውጣት እንደቻልክ?
ለእኔ ስለ እግዚአብሔር አንስቶ መናገር ማለት የዛን ጊዜ ወይ መደብደብ ነው ወይም ደግሞ መዋረድ ነው። ምክንያቱም እኔ ያው እንደ ማንኛውም ሃይማኖታዊ ከሆነ ቤተሰቦች ነው የወጣሁት ብዬ ባስብም የዛን ጊዜ ጠቅላላ የኔ እምነት እግዚአብሔር የለም የሚለው ላይ ነበር። ጠቅላላ ሙሉ በሙሉ እግዚአብሔር የሚባል ነገር የፈረንጆች የፈለሰፉት፣ ሚሽነሪዎች የፈለሰፉት ነው ብዬ የማምን ስለነበረ ሚሽነሪዎችን በጣም እጠላ ነበር፣ በጣም እጠላ ነበር።
Wow!
እና የዛን ጊዜ ደግሞ ያው በ elementary ሆነን high school በምንማርበት ጊዜ የአፍሪካ ውስጥ ንቅናቄ ስለነበረ የእነሱንም እንትን ስለምንል ብዙ እንትን ነበርና እኔ ወደ ጌታ የመጣሁበት ሁናቴ በጣም unique በሆነ መንገድ ነው። ሌላ ሰው ሲመሰከር ቁጭ ብዬ ሰምቼ ነው እኔ ጌታን የተቀበልኩት። ማንም አያውቅም። እና
ወንጌሉ እየተነገረ ያለው ለአንተ አይደለም።
ለእኔ አይደለም፣ ሌላ ልጅ ጓደኛችን ቤት ቁጭ ብለን ለዛች ለልጅ አንድ በጣም ያልተማረ ሰው በጣም በጣም ቤተክርስቲያን ውስጥ አናጺ ወንበር የሚሰራ የነበረ ሰው ነው ሲመሰክርላት ነው የሰማሁትና በ convinced ሆኜ የመጣው ሰው አይደለሁም። ማለቴ ምንድን ነው፣ rationalize አድርጌ ያላለም እንደዚህ ነው ለካ ለካ እንደዚህ ነው ብዬ መጣ አይደለም።
ያ
የኔ ቅጽበታዊ ነበር፣ ቅጽበታዊ ነበር።
የሚደንቅ ነው በጣም
Exactly ጌታን የተቀበልኩባትን ሰዓት አውቃለሁ፣ ቀኗን ሰዓቷን አውቃለሁ።
የሚደንቅ ነው።
And that was it።
Wow! Yeah፣
ዛሬ እንደዚህ ነበር፣ ጨለማ ነበር፣ ብርሃን አለቀ። ግን ክርስቲያን ሆንኩ፣ የዛን ጊዜ ክርስቲያን ልሆን ምን ግን እንደተለወጥኩ አውቃለሁ።
የሚደንቅ ለውጥ።
እግዚአብሔርን የመፍራት ነገር በልቤ ውስጥ ጥልቅ ሲል አውቃለሁ። የምወዳቸው የነበሩትን ስጠላ አውቃለሁ። ወዲያውኑ ማለት ነው። ከመቅጽበት በቃ አንዳንድ ነገሮችን ስሰማ ድሮ የምሳደባቸውን ሰዎች ሲሳደቡ ሲቀፈኛ ያለው እና ለተወሰነ ጊዜ አእምሮዬን የሳትኩ መስሎኝ ነበር። ግን ከ2 ቀን በኋላ ቤተክርስቲያን ውስጥ መለወጤን ሰው ነው የነገረኝ።
የሚደንቅ ነው።
ግን እኔ እግዚአብሔር በዛ መንገድ ብቻ ይመስለኛል እግዚአብሔር እኔን ሊለውጠኝ የሚችል በዛ መንገድ እንጂ convince ማለት በጣም hard headed ነበርኩ በብዙ ነገሮች።
Wow!
ትንሽ ኩራትም ነበር እና ትምህርት ወዳድ ስለነበርኩኝና ፉክክር መንፈስ ስለነበረ አንድ ሰው ስለ እግዚአብሔር አታውቅም ሲለኝ
Yeah።
እናንተ ናችሁ የማታውቁት የሚለው ውስጥ ነበር የምገባውና እግዚአብሔር ያውቃል መቼም እንዴት ሰዎችን እንደሚገናኝ እግዚአብሔር ያውቃል።
እንደሚለውጥ።
እና ታሪኩ ለየት ያለ ነው። በሌላ ጊዜ አንተም ገብተህ በ7 ዓመት ሆነኛል ጌታ ውስጥ።
አሁን ወደ 47 ዓመት እንግዲህ በጌታ። Wow፣ በጣም ደስ ይላል። እንዲህ አንዳንድ ነገሮችን ሰምቻለሁና ለምሳሌ ከብስራት ሬዲዮ ጋር ተገናኝቶ ይመስለኛል ንጉሠ ነገሥቱ ጋር ራሱ የመቅረብ ነገር ተጠርተህ እንደሄድክ ሁሉ ሰምቼ ነበርና እስቲ እናንሳ።
አዎ፣ ለየት ያለ ጊዜ ነበር። የዛን ጊዜ ጃንሆይ ብስራት ወንጌልን ይሰማሉ ብሎ የሚገምት ማንም አልነበረም። ግን እሳቸው ይሰሙ እንደነበረ የተረዳ ነው የዛን ጊዜ ነው። እና ምስክርነት ነበር። ምስክርነት ስሰጥ ሰምተው ነው የጠሩኝ። እና ያው እንግዲህ በልጅነት አፍም ቢሆን ስለ ጌታ መተንፈሳችን አልቀረም።
ደስ ይላል።
አዎ፣ እና እንደዚህ ነው። እና ብዙ እሳቸው ጋር መድረሱ ወይም እሳቸው ጋር መቅረቡ መድረሱ ደስ ይለኛል። የጌታን ወንጌል መስማታቸው በጣም ደስ ይለኛል። ግን ለእኔ የሚጨምርልኝ ምንም ነገር እንደሌለ ነው የምረዳው። ምክንያቱም የጌቶች ጌታ የሆነው already ውስጥ ነው ያለው።
ከጃንሆይ ጋር ላነሳል የፈለኩት point እንዲህ ከወንጌል ጋር ተያይዞ እናንተ ስታወሩ አንድ ያሏት ነገር ነበረች ይባላል። ለአንተ ይሁን እንዴት እንደሆነ እንጃ።
ለእኔ በጣም የተለየ እንትን ነበረው። የዛን ጊዜ እሳቸው በሚናገሩበት ጊዜ ሁለት ነገሮች ናቸው ያሉት። አንደኛ ያሉት እንደው ቤት የምናገረው ይሻላል። እሳቸው ያሉት ምንድን ነው? በሀገራችን ሀገራችንን እንዲመሩ የምንፈልጋቸው ሰዎች እንደዚህ ያሉ ሰዎች ናቸው። አንደኛ እግዚአብሔርን የሚፈራ፣ ሁለተኛ የተማረ። በዚህ sequence ነበር የተናገሩት።
የሚደንቅ ነበር።
እና ይሄኛው ለእኔ በጣም በጣም ከመንፈሳዊ ሰውነት አንጻር በጣም አይን የሚከፍት ነበር።
Wow
እና በዛው ነበረ ያው በትምህርት ወደ ውጭ ሀገር እንደሄድ እንትን ያሉኝ።
wow
ያው በስደት ምክንያት scholarship ተነጠቅን እንጂ።
ያው በዛው የሚደንቅ ነው። Wow wow። እስቲ ላንሳለህ የምልህ አሁን ለምሳሌ እኔ ስሰማ አንዳንድ ጊዜ እሳቸው እንዲተናገሩ የሚባል አንዳንድ ነገሮችን ትሰማለህ እና ከዛ ባሻገር ግን የመጋቢ በቀለ ወልደ ኪዳንን መጽሐፍ ራሱ ሳነብ የተለያዩ መንፈሳዊ አገልጋዮች ወደ ከተማ እንዲገቡ የመፍቀድ ነገር፣ ሁለተኛ ደግሞ ቢሊ ግራምን የሚያክል አሜሪካዊን ወንጌላዊ የማስጠራት ነገር ሰምቻለሁ። እንደገና ደግሞ አንድ ቪዲዮም ተመልክቻለሁ። ለምሳሌ አሜሪካ ነገር ይመስለኛል በቢሊ ግራም ትልቅ ጉባኤ ላይ ተገኝተው ንግግር ራሱ ያደረጉበትና እንዲህ ስታያቸው አንተ እንዲህ እንዴት አያቸው በመንፈሳዊ ነገር ያላቸው ነገር?
እኔ surprise ነው ያደረገኝ የእሳቸው ሁኔታ። ምክንያቱም ረዘም ያለ ነው ንግግር ነው የተናገሩት የነበረው፣ ሲናገሩኝ የነበሩት። እና በዛ ላይ ሲናገሩ የነበሩት የተናገሩት እኔ ከማንኛውም መንፈሳዊ ሰው ከሚናገር የተለየ አልነበረ የሚናገሩ የነበሩት ለእኔ ማለት ነው።
ያ
ፊታቸውን ሳታሳየኝ ዝም ብለህ ሲናገሩ ብሰማቸው እኔ እኚህ ሰው ጌታን የተቀበሉ ክርስቲያን ናቸው ብዬ conclude አደርጋለሁ። የተናገሩት እንግዲህ የውስጡን የሚያውቅ ጌታ ነው።
ያ
እኔ ግን እንዳየሁት በጣም ተገርሜ ነው የወጣሁት። ምክንያቱም ቀደም ሲል የተናገርኩት ነገር አለ። እኔ
ያ
የአብዮት ምናምን እንደዚህ ያላለ የኮሚኒስቱ የምናምን ለመሬት ላራሹ የሚለው ነገር ያ ነገር ስለነበረኝ ያ በሳቸው ላይ ያለኝ አመለካከት ሌላ አይነት መልክ ነበር።
ነገር ስላለ ያ ሌላ አይነት መልክ ነበረው እና
ያ በትምህርት እሳቸው ጋር እንቀርባለን፣ ግን ከዛ በተረፈ ሌላ ነበር እና እንደዛ ነው እንትን ያልኩትና ለእኔ positive የሆነ መንፈሳዊ አቋማቸው positive እንደሆነ፣ ደህንነትን ጉዳይ ጌታ ነው የሚያውቀው።
ያ
እንደዛ ነው conclude ያደረኩት እኔ።
Wow፣ በጣም ደስ ይላል። ስለ መዝሙር አንድ ነገር ልጠይቅ የፈለግኩኝ፣ ሁላችንም መዝሙር በምንጽፍበት ጊዜ የተለየ ሁኔታ ውስጥ እንሆናለን። ወይ ከምንሰማው መልእክት ወይ ደግሞ ካለንበት ሁኔታ ወይ የተለየ ነገር በጸሎት ሊሆን ይችላል የተለየ እና አንድ መዝሙር ያንተን መዝሙር ላስታውስህ ነው።
እና የጻፍክባትን ነገር ታሪኳን ስሰማ በጣም ደስ አለችኝ እና በተለይም የሆነች ደስ የሚል ቅንነትን አየሁኝ ባንተ ውስጥ። መዝሙሯን ላስታውስህና maybe ወይ በዜማ ትላታለህ ወይ ደግሞ ታሪኳን ብቻ ትላታለህ። እንዴት እንደሆነ አንተ ትመርጣለህ። ጌታ ኢየሱስ ትዝ አልከኝ። እንዴት እንደጻፍካት ንገረኝ።
ጌታ ኢየሱስ ትዝ አልከኝ በጣም በጣም ትልቅ ፈተና ውስጥ በነበርኩበት ጊዜ ነው ያ መዝሙር የተጻፈው እና ብዙ ነገሮችን ለመፍታት የምፈልግበት ጊዜ ነበር። በወጣትነት ጊዜ ብዙ ነገሮች የተሳሰሩ የሚመስሉ ነገሮች ነበሩ እና ብዙ አእምሮ ብዙ ከሄደ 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 በኋላ አንዳንድ ጊዜ በአእምሯችን በጣም ሲያዝብን ጌታ ከኛ ጋር እንኳን እንዳለ እንኳን የምንረሳበት ጊዜ አለ።
የምንረሳበት።
Overwhelmed እንሆናለን። አነጋገራችን፣ አስተሳሰባችን ሁሉ ወደ ሰው መፍትሄ ወደ መፍትሄ ወደዛ እንሄዳለን። መፍትሄ መፈለግ አለብን፣ እርግጥ ነው።
Yeah.
ግን የጌታን የበላይነት የእሱ master መሆኑን የምንረሳበት፣ እግዚአብሔር እንዳለ አባታችን እንዳለ እንደሚያይ እንደሚጠነቀቅ የምንረሳበት ጊዜ አለ እና በዛን ጊዜ ሁናቴው እዛ ውስጥ ነበር የከተተኝ እና ሳላውቀው ጌታ ትዝ አለኝ። ሳላውቀው ብልጭ ሲል ብዙዎቹን ነገሮች ባዶ አደረገብኝ። አሁን ያንን ማስባቸው የነበሩት ነገሮች እንደዚህ እንደዚህ ቢሆኑልኝ የሚሉት የነበሩት የዛን ጊዜ ነገሮችን በሙሉ ስመለከት አሁን በዚህ መንገድ ከሄድኩ በዚህ መንገድ ከሄድኩኝ ከጌታ የምለይበት ሁናቴ ነው የሚፈጠረው እና እዛ ስደርስ ከጌታ ብለይ የምለውን ነገር ነው የዘመርኩት የነበረው። ከድቼህ ብሄድ እንድመጣ ያንን ጸሎት ነው እጸልይ የነበረው። እና በመሰረቱ መዝሙር ለአደባባይ ለመዘመር አይደለም የሚዘመረው፣ ለሰው አይደለም።
የሚዘመረው።
መጀመሪያ መዝሙር የሚዘመረው ለጌታ ነው። ሌላ ደግሞ መዝሙር የሚዘመረው ለራስ ነው። እግዚአብሔር በር ሲከፈት ወደ ውጭ ይወጣል እንጂ መዝሙር መዘመር ያለበት፣ ምክንያቱም አደባባይ ስብሰባ አልነበረም መዝሙር ማነው ዳዊት የሚዘምር የነበረው necessarily በራሱ ነው፣ የራሱን ጉድ ይዘምር የነበረው።
Yeah.
እና ስለዚህ ከዛ አንጻር ስለነበረ ለሰዎች እንዲወጣ ተብሎ አይደለም የተጻፈ የነበረው፣ የራሴ ኑዛዜ ነበር።
Wow, wow, በጣም ደስ ይላል። አሁን በአሜሪካን ሀገር ነው የምትኖረው ኑሮን ያረከውና ከተወሰነ ጊዜ በፊት like በመንግስት ደረጃ ነበር ይመስለኛል የምትሰራው እና ከቅርብ ጊዜ በኋላ ደግሞ የራስ ድርጅት create አድርገሃል፣ ፓሲፊክ ዩናይትድ፣ እና ከስራህና ከአገልግሎትህ ጋር balance የምታደርግበትን ሁኔታ ባውቅ ፈልጌ ነው።
ዩናይትድ። አገልግሎት መቼም የመዝሙር አገልግሎት የራሱ የሆነ time ይጠይቃል፣ ጊዜ ይጠይቃል።
Yeah.
ስራ ደግሞ የራሱ የሆነ ጊዜ ይጠይቃል።
Yeah.
Of course እንደ በዓለም በምኖርበት ጊዜ ኃላፊነት አለ።
Yes.
በኃላፊነታችን ላይ የሚጠበቅብንን ነገር ማድረግ አለብን። ግን አንድ ነገር እንትን ያልኩት ምንድን ነው፣ የእግዚአብሔርን ስራ ለመስራት ልክ ብዙ ጊዜ በቤተክርስቲያን እንደሚነገረው ነው፣ እግዚአብሔርን ስራ ለመስራት በምንዘረጋበት ጊዜ እግዚአብሔር የሚያስተካክለው ነገር የሚገርም ነገር ነው።
Wow.
የሚገርም ነገር ነው። እኔ አይቼዋለሁ። እና ጊዜው ተብቃቅቶ የሚያስፈልግ ነገር ተብቃቅቶ ታገኘዋል እና ምክንያት ሊሆን አይችልም።
Yeah.
የስራ ብዛት ምክንያት ሊሆን አይችልም። ምክንያቱም ከብዛት ወይም ከጥቂት አይደለም።
Yeah.
አንዳንድ መዝሙሮች instantly ጌታ የሚሰጥበት ጊዜ አለ።
ሁሉም ይመጣል።
Instantly ወዲያው አንድ ጊዜ የሚመጣበት፣ አንዳንዶቹ ደግሞ ከህይወት ብሎ የሚመጡ ነገሮች አሉ እና እግዚአብሔር እንደፈለገ እኛ ራሳችን available ማድረግ ለጌታ available ማድረግ ነው ዋናው ትልቁ ነገር።
Yeah. ቀስ ብለው። Yeah. ምናልባት ለሌሎች አገልጋዮች የምልህ አንዳንድ ጊዜ አገልጋዮች full time እንዲሆኑ ይጠበቃል። አንዳንዶች ደግሞ እየሰሩ ቢያገለግሉ ብለው የሚመክሩበት ሁኔታ አለና አንተ በእንደዚህ አይነት ህይወት ውስጥ ስላለህ ነው እንደ ምክርም የምትሰጠው ምናልባት ወጣቶች ቢያዩ ከአገልግሎታቸውና ስራቸው ላይ ምክር ብትሰጥ ብዬ ነው።
Full time መውጣት የአገልግሎት requirement አይደለም ለእኔ ማለት ነው። እግዚአብሔር ከጠራ ግን ያንን ማድረግ ግዴታ ነው።
ግዴታ።
ግዴታ ነው። ያኛው እግዚአብሔር በዛ ወደዛ ከመራ ያንን ማድረግ ግዴታ ነው። ግን ይሄ አገልግሎት ስላለኝ full time መውጣት አለብኝ የሚለው ትክክለኛ ጥሪ አይደለም። መጥራት ያለበት መንፈስ ቅዱስ ነው። የእግዚአብሔር መንፈስ በዚህ ነገር ውስጥ እፈልግሃለሁ የሚል ከሆነ በእርግጠኝነት የሚል፣ ምክንያቱም የሚገፉ ነገሮች አሉ፣ የሚገፉ ነገሮች አሉ። እና ለምሳሌ ቅድም እንዳልነው ከስራ ማጣት ብዛት የተነሳ ይህን አገልግሎት እንትን ብዬ እንዴት በዚህ ይህን ስራ መተው አለብኝ፣ በቃ እንደዚህ እንደው ስለበዛብኝ ብለን ይሄ የኛ reasoning ነው። የኛ reasoning ነው። እግዚአብሔር ላይሆን ይችላል። እና ግን ስራ ሳይኖርህም እንኳን አንዳንድ ጊዜ እግዚአብሔር እንትን፣ እኔ አሁን ለምሳሌ በልጅነቴ በጣም የምመኘው ነገር ነበር፣ እዚህ ሀገር ወንጌላዊ መሆን ነበር የምመኘው። ምናልባት እንደው ተገፋፍቼም ሊሆን ይችላል። የዛን ጊዜ ወንጌላዊ ከሚሰሩት አንጻር ምስክርነት ስሰማ በቃ እኔም የሚለው ነበር።
እንዲህ በሆን ነገር
ግን የዛን ጊዜ ያንን አድርጌ ቢሆን ኖሮ ምናልባት
ትንሽ
እግዚአብሔር መንገድ ላይሆን ይችላል፣ መንገድ ላይሆን ይችላል። እና እግዚአብሔር እስኪጠራ መጠበቁ መልካም ነው።
Wow። አሁን እንግዲህ ምልህ እንዲህ ተገናኝተንም የምንጫወተው በማህሌት የዝማሬና የሙዚቃ ፎረም በዛ ጉዳይ መጥተህ የህይወት ዘመን achievement ተሸልመህ ምናምን ነው። እና እኛ እንዲህ ስናይ ረጅም ጊዜ በአገልግሎት ላይ መቆየትህ ደስ የሚያሰኝ የሆነው እኛ ራሱ የሆነ እንድናየው እንድንከተለው የሚያጓጓ አይነት ነው። ለ45 አይነት በ5 ዓመት በአገልግሎት ላይ ቆይተሃል እና የጠቀመኝ ብለህ የምታነሳው ነጥብ አለ? ይህን ያህል ዓመት በጌታ ቤት እንዲህ እያገለገልኩ እንድቆም የጠቀመኝ፣ የረዳኝ ወይም እንዲህ ያደረግኩት የምትለው point?
በጣም መሰረታዊ የሆኑ ሁለት ነገሮች አሉ። እኔ እንትን ብለው አንደኛው ማቴዎስ ወንጌል ምዕራፍ 25 ላይ ያለውን ስለ መክሊት ጌታ የተናገረውን፣ ሁለተኛ የሐዋርያት ሥራ ምዕራፍ 5 ላይ ያለውን የሐናንያና ሰጲራ የእነሱ ታሪክ ነው። የመጀመሪያው ምንድነው ያስረዳኝ? ጌታችን ኢየሱስ ክርስቶስ እንደምናስታውሰው ለአንዱ አምስት፣ ለአንዱ ሁለት፣ እንደዚህ ነው የሰጠው።
ያ የተለያየ
ለሁሉም እኩል እድል ነው የሰጠው እንዲያፈሩ። አንዱን 15 አምጣ አላለውም፣ ግን በተሰጠው እንዲያገለግል ነው።
Yes. እድል ሰጥቶታል።
ስለዚህ እግዚአብሔር አንድም ሰጠኝ፣ 10ም ሰጠኝ፣ 50ም ሰጠኝ፣ የራሴ የሆነ ያችን ድርሻ ለመስራት ብቻ ነው የተጠራሁት።
Yes.
ያችን እስካደረኩ ድረስ ጌታን አስደስታለሁ። ሁለተኛ በዛው ደረጃ ላይ መክሊቱ መልሼ ለጌታ የምሰጠው ነው፣ የኔ አይደለም።
Yes.
ስለዚህ አሁን መዝሙር አገልግሎት የኔ አይደለም፣ መልሼ አትርፍ ብሎ ነው ጌታ የሰጠኝ። በዚህ አትርፌ መልሼ ለሱ የምሰጠው ነው።
Yeah.
ባገለግል ባተርፍ ለጌታ ነው፣ ባላተርፍ ኃላፊነቴን አልተወጣውም ማለት ነው። ስለዚህ ይህን በልቤ ይዘዋለሁ እና መክሊቱ የጌታ ነው።
Yeah.
በመክሊቱ የማትረፍ ኃላፊነት አለብኝ የሚለው ነው። ምዕራፍ 5 ላይ ሐዋርያት ሥራ ላይ የሚናገረው ደግሞ ስለ እንትን ስለማለት ነው፣ ወደ ጌታ ስለማቅረብ ነው። ጌታን ስለማክበር ጉዳይ ነው። ግማሽ የሆነ ምስጋና ለጌታ ማቅረብ አልፈልግም። በሙሉ የሚደረገው ነገር ሁሉ በውስጥ የተቀመጠው ነገር ቢሆን፣ ያገለገልነው ነገር ቢሆን፣ የሚመጣው የፈለገ ነገር ቢሆን ባለቤትነቱ የሱ ነው።
Yes.
ከሱ ቆርጬ አሁን አንዳንዶቹ ነገር ለእኔ አስቀርቼ፣ ለእኔ ክብር አስቀርቼ ለእሱ ደግሞ ይሄ ይበቃል የምለው ነገር ማድረጉ ምን ያህል አደገኛ እንደሆነ ያ ጥቅስ ደግሞ ይነግረኛል።
Yes.
እና የራስህ ነበረ ብሎ ይናገራል። የራስሽ አልነበረም? ለምን ግማሹን አመጣ? የራሱ አድርጋው ስለነበረ ነው። የጌታ ነው ብትል ኖሮ አታደርገውም ነበር አይደለም?
Wow. Yes.
የጌታ ነው ብትል ኖሮ አታደርገውም። ለዚህ ነው የራስሽ አልነበረም ወይ አላት።
Yeah.
እና አሁን ጌታ የራስህ አልነበረም እንዲለኝ አልፈልግም። የእሱ ከሆነ ጠቅላላ የእሱ ለእሱ ሰጥተን እኛ ማለፍ ነው። አሁን እዚህ ሰዎች ሊያደንቁን ይችላሉ። ይሄ እንደዚህ ነው እንደዚህ ሊሉ ይችላሉ። ሽልማታችን በጌታ ነው። ቅድም ይህን አሁን የዚህም በዚህ የ recognition ኑም ጉዳይ ቢሆን እኔ ሌሎቹን ከማነጻጸር ከማበረታታት አንጻር ነው እንጂ የማየው
Yeah.
ዋጋቸውን ተቀብለዋል የሚለው ነገር ያስፈራኛል።
እም፣
እና ዋጋዬ ይሄ አይደለም።
Yes.
ዋጋዬ ከጌታ እንድቀበለው ነው የምፈልገው።
እም፣
ደግሞ ጌታ ያንን በጸጋው ያድርግ እንጂ deserve ስለማደርግም አይደለም። ደህንነቴ ብቻ ይበቃኛል። እውነት ለመናገር ደህንነቱ ራሱ ተከፍሎ ያላለቀ ነው።
እም፣ እውነት ነው። Yeah.
እንትኑ ሽልማቱን ገና የተከፈለልን መቼ ከፈልን እና ስለዚህ እነዚህ ሁለቱን ነገሮች recognize ማድረግ መሬት መሬት ይዞ መሄድ መልካም ነው።
Yeah. Yeah. አሜን። Yeah. እም፣
እና በጌታ በሰጠን ጸጋ ነው የምናገለግለው።
እም፣
ለጌታ ጌታ ደግሞ አያሳፍርም።
Yes.
ፍላጎታችን ግን ጌታን ማክበር እንዲሆን ነው የምመኘው።
እም። Wow, በጣም ደስ የሚል ነገር አካፈልከኝ።
እግዚአብሔር ይመስገን።
ግን ካገኘው እንደው የተለየ አጋጣሚ ትነግረኛለህ ብዬ አስባለሁ።
የተለየ አጋጣሚ
በአገልግሎት የገጠመ።
በአገልግሎቴ የተለየ ከሌሎች የተለየ ብዙ ነገር አልገጠመኝም። ግን surprise የሚያደርገኝ ምንድን ነው? በጣም surprise የሚያደርገኝ ምንድን ነው? በጣም ሰዎች ለእኔ ያለው የሚገባኝ ስላይደለ ነው እና እንደሚወዱኝ ሲነግሩኝ በጣም surprise ያደርገኛል። በጣም surprise ያደርገኛል እና ለምን እላለሁ why እና ምክንያቱም ከኔ የበለጠ እኔ ምን ሰራ ነኝ? እኛ አሜሪካ ሀገር ነው ያለ ነው እና ለምንድን ነው እላለሁ እና እነዚህ ነገሮች አይገቡኝም።
Yeah. Yeah.
እውነት ለመናገር አይገቡኝም። ሰዎች መጥተው በቃ እንደዚህ እኔ አይገባኝም እና በዚህ ውስጥ በዚህ አገልግሎት ውስጥ እኔ የተጠቀምኩትን ምን ያህል እንደሆነ ለመንገር ያዳግተኛል። እውነት ነው፣ ቀርጾኛል፣ በጣም ቀርጾኛል።
Wow.
ብዙ ወንድሞች ብዙ እህቶች ሰጥቶኛል እና እግዚአብሔርን በጣም አመሰግናለሁ።
እም፣
በእውነት በጣም በጣም አመሰግናለሁ።
እም፣
ደግሞ የለመንኩትን ጌታ ስላሳየኝ፣ ምክንያቱም ብዙ ልመናችን ምንድን ነው የጌታ ወንጌል እንዲሰፋ ሰዎች በአገልግሎት እንዲነሱ ነበር።
yeah. እም፣
አሁን እያየን ስለሆነ እኛ እግዚአብሔርን እጅግ አድርገን እናመሰግናለን።
እም፣
እና አሁን ደግሞ ጌታ እስካኖረን ድረስ እንቀጥላለን፣ በሌሎች እናገለግላለን።
yeah. እም፣
ድሮ ራሳችን ስናገለግል ነበር።
አሜን።
አሁን ደግሞ በሰዎች ውስጥ ደግሞ ማገልገልም የሚባል ነገር አለ።
እም፣ yeah.
ሰዎች ውስጥ ለሌሎች ውስጥ ማገልገል ጌታ ነው የሚከብረውና በእነሱ ውስጥ ደግሞ ለማገልገል በዚህ በፎረሙ ደግሞ ትንሽ ደግሞ
እም፣ እም፣ እም። ጠጋ እንላለን። Wow፣ በጣም ደስ ይላል። እንግዲህ ምልህ እንዲህ የረጅም ታሪክ አለና ከሱ መካከል እንዲህ በ3 ሳምንት ትንሽ ጨልፈን የተጫወትን ይመስለኛል። ብዙ የምንጫወታቸው ብዙ ይኖራሉና በሌላ ጊዜ ደግሞ እንዲህ ብቅ ብለህ እንዲህ ሌሎች ደግሞ ነገሮችን የምታካፍለን ይመስለኛልና በመጨረሻ ግን እንደው ሳልለይህ የምትለው አንድ ወይ የምታስተላልፈው ነገር ካለ ግን እድል ልስጥ ላንተ።
በወጣትነት ዘመን እግዚአብሔርን አስብ። በወጣትነት ዘመን እግዚአብሔርን አገልግል።
አሜን።
ምክንያቱም የጊዜው ባለቤት እግዚአብሔር ነው።
Yes.
እግዚአብሔር እድል ሲሰጠን መጠቀም ይኖርብናል። እግዚአብሔርን ታምነን መሰማራት ይኖርብናል። አማኝ ሁሉ አገልጋይ፣ ማንም አገልጋይ አማኝ የተባለ ሁሉ አገልግሎት አለው። አገልግሎት አለው። የትኛው አገልግሎት እንደሆነ የሚያውቀው ጌታ ነው። እና ሁላችንም የአካል part የሆነ ሁሉ ስራ ስል እንዳለው ሁሉ በጌታም ቤት ውስጥ ያለን ሁሉ አገልግሎት አለንና የጌታችን የኢየሱስ ክርስቶስን መምጣት እየተጠባበቅን በአገልግሎታችን እንድንበረታ ነው።
Yeah.
እንዳይቆጨን። አንዳንድ እኔ አሁን ለምሳሌ አሜሪካ ውስጥ ብዙ በመቆየቴ የሚቆጨኝ ነገር አለ። በዛ በስደቱ ጊዜ አልነበርኩም እና በዛ ጊዜ የተሰራውን ሳስብ እኔ እኮ contribute አላደረኩም፣ በዛ ጊዜ እኮ እኔ እኮ አላየሁም እኮ እላለሁ። እና አሁን በወጣትነት ዘመን እግዚአብሔርን ብናገለግል የማይቆጨን ነገር ይሆናል። ጌታ ደግሞ እሱም በማገልገላችን ምንም ነገር እንደማያጎድልብን ምስክሮች ነን።
Yeah.
ምንም ነገር አያጎድልብንም ጌታን በማገልገላችን። እና ጌታ ወንድሞችን እህቶችን እንዲረዳ እንድንያያዝ advise አደርጋለሁ።
Yeah.
ወጣቶች የሆኑ ከሌሎቹ ከቆዩት ለመማር መሞከር፣ የቆዩት ደግሞ የሚመጡትን ማሳደግ፣ መኮትኮት፣ በፍቅር መያዝ፣ አብሮ መቆም፣ የእግዚአብሔርን ስራ መስራት እና ጌታ ይጠብቅብናል።
Yes.
ከሁሉ በላይ ማስደሰት ያለብን ጌታችን ኢየሱስ ክርስቶስን ነው።
Yeah.
ሰውን አይደለም፣ ያለንበትንም denomination ም አይደለም፣ ያለንበትንም group ም አይደለም፣ ያለንበትም ዘርም አይደለም። የወንጌሉ ጌታ ጌታ ኢየሱስ ክርስቶስ ነው። እሱን አስደስተን ማለፍ ነው ያለብን። እሱን ደስ የሚለውን ነገር አይናችንን፣ እኛ ቀስቶች ነን፣ የምናመለክት ቀስቶች ነን እንጂ መንገድ አይደለንም። መንገዱ ክርስቶስ ኢየሱስ ነው። እኛ ግን እናመለክታለን። የምናመለክተው ወደ ትክክለኛ መንገድ እንደሆነ መገመት ማሰብ ይኖርብናል። ሁልጊዜ ኮምፓሱ እንዳይዞርብን፣ ወደ ሌላ እንዳናመለክት፣ ወደ ራሳችን እንዳናመለክት፣ ወደ group ኣችን እንዳናመለክት፣ ወደ መስቀሉ እንድናመለክት፣ ቀስቱን እንድናመለክት ሁሉ ጊዜ ራሳችን check ማድረግ አለብን። ይህን እስካልን ድረስ እግዚአብሔር ለክብሩ ያኖረናል።
አሜን።
ፈቃዱ ነው።
አሜን።
እግዚአብሔር ይመስገን።
አሜን። በጣም አመሰግናለሁ ዶክተር። በጣም 3 ሳምንት ያክል እንዲህ የመሰሉ ሀሳቦችን ስላካፈልከኝ ከውድ ጊዜ ላይ።
እግዚአብሔር ይመስገን። ጌታ እግዚአብሔር
አውቃለሁ ስብሰባዎች ሁሉ እንዳሏችሁ በዚህ በፎረም ጉዳይና ከነዛ መካከል ነው እንዲህ ትንሽ ጊዜ ወስጄ እዚህ የተገኘውና እግዚአብሔር አምላክ
እግዚአብሔር ይመስገን። አመሰግናለሁ። አገልግሎታችሁን ጌታ ይባርክላችሁ እና እኛም ደግሞ በጸሎት እንደግፋቸዋለን።
አሜን። አሜን። ጌታ ኢየሱስ ይባርክ።
የእኛም አገልግሎት ስለሆነ።
Yes፣ እውነት ነው።
እግዚአብሔር ይመስገን።
አሜን። ስትከታተሉ የቆያችሁት ክያሾውን ነው። በ3 ተከታታይ ሳምንት ከወንድማችን ዶክተር አዲሱ ወርቁ ጋር ስናደርግ የነበረው ቆይታ ይህን ይመስላል። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። አዘጋጅቼ የማቀርብላችሁ አቤት አደሌ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።